ሰላም፣ በዛሬው ቪዲዮ አብሽ ለስኳር ታማሚ ተስማሚ ነው ወይ የሚለውን እናያለን። ብዙ ጥናቶች እንደሚያሳዩት አብሽ ለስኳር ታማሚ ተስማሚ እንደሆነ ያሳያሉ። አብሽ በውስጡ ከፍተኛ ፋይበር ሲኖረው በተለይም soluble fiber ወይም ሟሚ ፋይበር በውስጡ ይዟል። ይህም ሰውነታችንን መጠቀም ይችላሉ። እንዲሁም የተወሰነ ፕሮቲንም ይይዛል። በተለይም ቫይታሚን ኤ፣ ሲ እንዲሁም folate የበለጸገ ነው። በማዕድናትም እንደ iron፣ ማግኒዚየም እና ማንጋኒዝን ይይዛል። የአብሽን glycemic index ስናይ 15 ነው። ይህም ማለት በጣም ዝቅተኛ የ glycemic index አለው ማለት ነው። አብሽ ለስኳር ታማሚ የሚሰጠውን ጠቀሜታ እኔ አንደኛ የደም ግሉኮስ መጠንን መቆጣጠር ነው። አብሽ በውስጡ በያዘው soluble fiber የተነሳ ምግብ ከተመገብን በኋላ የተመገብነው ምግብ በፍጥነት የደም ግሉኮስ መጠንን እንዳይጨምር በማዘግየት ከፍ እንዳይል ይረዳል። ሌላው ሴሎቻችን ኢንሱሊንን በአግባቡ እንዲጠቀሙ ይረዳል። በተለይም አይነት 2 የስኳር በሽታ ያለባቸው ሰዎች ብዙውን ጊዜ ለ insulin resistance ይጋለጣሉ። ታዲያ አብሽ ሴሎች ወይም ህዋሳቶቻችን ኢንሱሊንን በአግባቡ እንዲጠቀሙ ያስችላል ወይም insulin resistance ችግርን ለመቀነስ ይረዳል ማለት ነው። እንግዲህ በሶስተኛ የተቀመጠው ከምግብ በኋላ የስኳር መጠናችን ከፍ እንዳይል አብሽ ይረዳናል ማለት ነው። እንዴት አድርገን የስኳር በሽተኞች አመጋገባችን ውስጥ አብሽን ማካተት እንችላለን የሚለውን እንይ። ብዙውን ጊዜ በሀገራችን አብሽ በዱቄት መልክ ተዘጋጅቶ ተዘፍዝፎ በማሳደር ጠዋት በጥብጦ በመጠጣት ይጠቀሙታል። ሌላኛው መንገድ ደግሞ ከዱቄት ውስጥ በመጨመር በዳቦ መልክ በማዘጋጀት መጠቀም እንችላለን። ምሬት ከተሰማን ደግሞ የቀረፋ ዱቄት በመጨመር መጠቀም የምንችል ይሆናል ማለት ነው። ሌላው እንግዲህ አብሽን በማብቀል ወይም sprout በማዘጋጀት ከአትክልት ጋር በመደባለቅ ከሰላጣ ጋር መመገብም እንችላለን። መልካም ጊዜ።